ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ Dot Com TV Show ነው በኤንቢሲ ቴሌቪዥን ጣቢያ። እንደተለመደው ቴክኖሎጂ ነክ የሆኑ ጉዳዮችን ወደ እናንተ አደርሳለሁ። በዚህ ዛሬ በሚኖረን ቆይታ ሶስት ወይም አራት የሚሆኑ ቴክኖሎጂ ነክ የሆኑ ጉዳዮችን አወራችኋለሁ። በመጀመሪያው ምዕራፍ ላይ ቻይናና ካምቦዲያ May 2024 አካባቢ መጨረሻ አካባቢ በቻይናና ካምቦዲያ የሚባሉት ሁለቱ ሀገራት በጥምረት የ military ትዕይንት አሳይተው ነበረ። በዚህ military ትዕይንት ቻይና አንድ unleash ያደረገችው ወይም ደግሞ አንድ ለእይታ ያቀረበችው የሮቦት ውሻ ነው። ግን ሮቦት የሆነ እና ደግሞ machine gun የታጠቀ and ይሄ ሮቦት ራሱን በራሱ ጠላቶችን ለይቶ እየቃኘ ጠላቶችን ለይቶ መምታት የሚችል፣ መተኮስ የሚችል ሮቦት ውሻ ይፋ አድርጋለች። ስለዚህ ውሻ፣ ስለዚህ ሮቦት ውሻ የተወሰነ ነገር አነሳላችኋለሁ። ሁለተኛው ምዕራፍ ላይ ስለ AI assistant ኦች አነሳላችኋለሁ። የ artificial intelligence assistant ኦች ወይም ደግሞ የ artificial intelligence revolution ወይም ደግሞ አብዮት እየተካሄደ ነው ብያችሁ ነበር ከዚህ በፊት። እሱን በደንብ ሊያጠናክርልኝ የሚችል ዛሬ ዘርዘር አድርጌ ያወራችኋለሁ። ለምሳሌ እንደሰማችሁት ChatGPT 4o የሚባል፣ Copilot የሚባል፣ Gemini 1.5 Pro የሚባል፣ በተለይ በዋናነት እነዚህ ሶስቱ የ artificial intelligence አብዮቱን በመምራትና በጣም የተለየ በማድረግ አኗኗራችንን ሙሉ ለሙሉ ሊቀይሩ፣ አሰራራችንን ሙሉ ለሙሉ ሊቀይሩ ነው። ይሄ ደግሞ already ም ጀምረዋል። Already ChatGPT 4፣ Gemini 1.5 Pro፣ እነዚህን Copilot ን download አድርጋችሁ ስልካችሁ ላይ መጠቀም የምትችሉበት ሁኔታ ተፈጥሯል። ምን ያህል እናውቃለን፣ ምን ያህል የዚህ አብዮት አካል ነን፣ ምን ያህል ተጠቃሚዎች ነን የሚለውን በዝርዝር አወራችኋለሁ። በሶስተኛ ጊዜ ካለኝ ስለ cloud storage አወራችኋለሁ። Cloud computing ማለት ከዚህ በፊት አውርቻችኋለሁ። Cloud storage የሚባል ነገር አለ እና የተለያዩ cloud storage service የሚሰጡ አገልግሎቶች አሉ። ስለ እነዛ service ኦች አወራችኋለሁ። ምንድነው ሀሳቡ? የተለያዩ document ኦች ይኖሩናል። ጠቃሚ document ኦች ይኖሩናል። ከሕክምና ጋር በተያያዘ document ኦች ይኖሩናል። ከህግ ጋር በተያያዘ document ኦች ይኖሩናል። የመሬት ካርታ አለ፣ ሊብሬ አለ፣ የትምህርት ማስረጃዎቻችን አለ። እነዚህ በጣም በጣም አስፈላጊ፣ ምናልባት የህልውናችን መሰረት የሆኑ document ኦች አሉን። እነዚህ document ኦች መልሰን አናገኛቸው። አንዳንዶቹ ለማግኘት በጣም አስቸጋሪ ሊሆኑ ይችላሉ original ኦቹ። ነገር ግን እንደምታዩት ሰው መንገድ ላይ ስንሄድ የሆነች ፌስታል bag አለች። እሷ ፌስታል bag ውስጥ ሁሉንም እነዚህን document ኦች ይዘን እንደዚህ አድርገን በየቦታው ጉዳይ ለማስፈጸም እንሄዳለን እና ታክሲ ውስጥ ረስተነው ልንወርድ እንችላለን እነዛን document ኦች። እንደዚሁም ደግሞ እንደዚህ ባንገላተናቸው ቁጥር እነዚህ document ኦች ሊያረጁ ይችላሉ። ብዙ ወጪ፣ ብዙ ጊዜያችንን ሊያቃጥሉብን ይችላሉ መልሶ እነዛን original document ኦች ለማግኘት። Therefore በቀላሉ cloud storage አገልግሎት የሚሰጡ አሉ፣ ነግራችኋለሁ። እዛ ላይ upload በማድረግ እነዚህን document ኦች በመጠቀም ይቻላል። ዘመናዊ መሆን፣ ዘመናዊ አሰራር አለው። ዘመናዊ አሰራሩን መከተል እንድንችል አንዳንድ ነገሮች አነሳላችኋለሁ። ይሄ ጊዜ ካገኘሁ ነው። በዚህ አይነት መልኩ አብረን እንቆያለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ባህሩ አባስ ነኝ። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ መግቢያ ላይ እንዳልኳችሁ ቻይናና ካምቦዲያ በጥምረት የ military exercise አድርገው ነበረ ያለፈው May እንደ አውሮፓ አቆጣጠር ወሩ መጨረሻ አካባቢ። ቻይና በዚህ military exercise ውስጥ አንድ ይፋ ያደረገችው፣ ለእይታ ያቀረበችው ሮቦት ውሻ አለ። ይሄ ሮቦት ውሻ machine gun የታጠቀ ነው፣ ማለት መሳሪያ የታጠቀ ነው። መሳሪያ መታጠቁ ብቻ ሳይሆን ጠላትን ለይቶ መምታት የሚችል፣ በተለያዩ terrain ኦች ላይ፣ በተለያዩ መልክዓ ምድሮች ላይ መንቀሳቀስ የሚችል ነው። And አካባቢውን መቃኘት የሚችል ነው። ይሄ ሮቦት ውሻ መተኮስ ይችላል እንዳልኳችሁ፣ አነጣጥሮ መምታት ይችላል፣ ጠላትን መለየት ይችላል። Okay፣ ሁለት ዩኒፎርም የለበሱ ወታደሮች፣ አንደኛው ጠላት፣ አንደኛው ደግሞ የወገኑ ጦር ከሆነ የጠላት ጦር የትኛው እንደሆነ ማወቅ የሚችል ነው እና War Hounds የሚባል ስም ተሰጥቶታል። ይህ እንግዲህ ዋናው ነገር ቻይና የቤጂንግ ውስጥ የተለያዩ የ urban የ operation ላይ ለመጠቀም የምታስበው ነው ይሄ ውሻ። ነገር ግን ከአሁን በኋላ probably የሚደረጉ ጦርነቶች ይኖራሉ። Obviously ሰው እስካለ ድረስ ጦርነት ስለሚኖር በእነዚህ ጦርነቶች ውስጥ ምናልባት ወታደሮችን፣ የሰው ወታደሮችን ተክተው እነዚህ ሮቦት ውሻዎች ሊሳተፉ ይችላሉ ጦርነት። ይሄ የምታዩት አሁን ይሄ ሮቦት አንድ ሮቦት ብቻ እንዳይመስላችሁ፣ በ10 ሚሊዮን መስራት ይቻላል። አንዴ አንዱን prototype አንዱን successfully መስራት ነው ዋናው ትልቁ challenge። አንዱን ሮቦት በሚፈለገው መጠን የሚፈለገውን specification ይዞ የሚፈለገውን capability ይዞ ከተሰራ ከዛ duplicate ማድረግ ነው። 1 ሚሊዮን፣ 10 ሚሊዮን፣ 15 ሚሊዮን መስራት ይቻላል። So በዚህ አይነት መልኩ ምናልባት ወደፊት ሮቦቶች manpower ን ሙሉ ለሙሉ የሰው ኃይልን በጦርነት ጊዜ የሰው ኃይልን ሊተኩ ይችላሉ። እንዳልኳችሁ አካባቢውን መቃኘት ይችላል። ለምሳሌ አሁን በእኛም ሀገር ጦርነት ስልት ቃኘው ሻለቃ የሚባል አንድ እንግዲህ ብርጌድ ይኖራል። የጠላት ወረዳ ሄዶ ወይም ደግሞ አካባቢውን ሄዶ ቃኝቶ እዛ አካባቢ ውስጥ ጠላት አለመኖሩን ወይም ደግሞ የሆነ activity መኖር አለመኖሩን check የሚያደርግ አንድ ቃኘው ሻለቃ የሚባል ይኖራል። ይሄ ራሱ ሮቦት ውሻው አካባቢው መቃኘት የሚችል ነው። ሄዶ ቃኝቶ እዛ ድንበር አካባቢ ችግር መኖር አለመኖሩን መለየት የሚችል ነው። አሁን in fact በድንበር አማካኝነት የሚደረጉ ጦርነቶች እያነሱ መጥተዋል እና በዚህ identify በማድረግ ጠላትን identify በማድረግ strike ማድረግ የሚችል ነው። ሌላኛው የዚህ ሮቦት ውሻ ሌላው real time የሆነ transmission ወደ command post መላክ ይችላል። ለምሳሌ ለስራ field ታወጡታላችሁ። ከዛ በኋላ የሚያየውን ነገር የሆነ ቦታ central ቦታ ላይ ሆናችሁ መከታተል ትችላላችሁ። ምክንያቱም transmit ያደርጋል። በቪዲዮ ካሜራ አለው። በካሜራው እየቀዳ ወደ እናንተ የሚያየውን ነገር የሚያደርገውን ነገር real time የሆነ transmission አለው። ይሄ እንግዲህ ትዕይንት ካምቦዲያና ቻይና በጥምረት ያሳዩት የ military exercise Golden Dragon ይባላል 2024። በዚህ 2024 የ Golden Dragon የካምቦዲያና የቻይና የ military እንቅስቃሴ ላይ ይሄ ሮቦት ውሻ ሲያደርግ የነበረው የተለያዩ እንቅስቃሴዎችን ሲያደርግ አይታችኋል። ለምሳሌ squat ያደርጋል፣ መቀመጥ ይቀመጣል፣ ወደኋላ ይሄዳል፣ ወደፊት ይሄዳል እና ሲተኩስ እንደዚህ ነው። የተለያየ ዳገት፣ ቁልቁለት፣ የተለያዩ terrain ኦችን በጣም በቀላሉ traverse ሲያደርግ፣ ሲሄድ፣ ሲመለስ ወዘተ ይታያል። So ይሄ ነገር በጣም ብዙ ነገር ሊነግራችሁ ይችላል። ቻይና ይሄን ይፋ አድርጋለች። And ቻይና ይሄን ይፋ ካደረገች አሜሪካ ደግሞ ምን አይነት እንግዲህ የሮቦት ወታደሮችን ይፋ ልታደርግ ትችላለች ተብሎ ይጠበቃል። ወይም ደግሞ ላታደርግም ትችላለች። ግን ውስጥ ለውስጥ ይሄ ስራ ይሰራል። ሁል ጊዜ ይሄን ስራ ይሰራል። ቻይና ናት እንግዲህ ይህንን በይፋ ለእይታ ያቀረበችው። ግን ሁሉም ሩሲያም፣ አሜሪካም፣ ቻይናም ሌሎችም ሀያላን ሀገራት እንደዚህ አይነት የሮቦት ወታደሮችን ለመፍጠር ከፍተኛ ጥረት እንደሚያደርጉ፣ ከፍተኛ በጀት እንዳላቸው፣ ከፍተኛ ጥናትና ምርምር እንደሚያደርጉ ይታወቃል። በምን ደረጃ ላይ እንዳለም ለማወቅ አስቸጋሪ ነው። ምክንያቱም ይፋ የሚያደርገው አገር የተወሰነ ነው። So ይህን ይመስላል ሮቦት ውሻውን በተመለከተ። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የተለያዩ AI assistant ኦች ወይም ደግሞ የ artificial intelligence revolution ወይም አብዮት እየተካሄደ ነው። እነዚህን አብዮቶች እየተካሄደ መሆኑን የሚያሳዩ የተለያዩ የ AI assistant ኦች ብቅ ብቅ እያሉ ነው። እነ Copilot፣ ChatGPT 4o እና Gemini 1.5 Pro እና ሌሎችም ሰምተናል። ከዚህ በፊት ከአንድ ወር ከ2 ወር በፊት እነዚህ ነገሮች commercialize ተደርገው ይፋ ተደርገው መጥተዋል። ይሄ እንግዲህ የ AI assistant field በጣም rapidly ራሱን በጣም እያደገና በቀን ተቀን ህይወታችን ውስጥ integrated የሆነ፣ እንደዚሁም ደግሞ LLM የሚባል አለ፣ large language model ጋር integrated በመሆን በጣም አጠቃቀማችንን ሁሉ transform እያደረጉ ይገኛሉ። Large language model ወይም ደግሞ LLM ማለት deep learning model ነው። ምንድነው? በጣም vast የሆነ ብዙ document ኦች የያዘ፣ በጣም ትልቅ document ኦች የያዘ፣ በዛ ቋት ውስጥ እየተማረ ራሱን በ deep learning እየተማረ የተለያዩ ስራዎችን መስራት የሚያስችል ሞዴል ነው LLM ማለት። በምሳሌ ያስረዳችኋለሁ። ለምሳሌ አሁን AI 1 ትሪሊየን ቃላቶችን መማር ይችላል። እንግዲህ 1 ትሪሊየን ቃላት ማለት በጣም ብዙ ነው። የሰው ልጅ የፈለገ ነገር ቢያውቅ፣ የፈለገ ነገር ቢማር፣ የፈለገ ጥናትና ምርምር ቢያደርግ፣ የፈለገ ቢያነብ 1 ቢሊየን ቃላት ሊያውቅ ይችላል። በእድሜ ልኩን ማለት ነው። 1 ቢሊየን ቃላት ሊያውቅ ይችላል on average። ከዛ በላይ እንደውም አስቸጋሪ ነው። ለምሳሌ እስቲ አንዳንድ ምሳሌዎችን ላንሳላችሁ። ለምሳሌ ቢል ጌትስ፣ እነ ኦባማ፣ እነ ዋረን ባፌት የሚባሉት በጣም አንባቢ ሰዎች እንደሆኑ እንሰማለን፣ እናያለን። ምክንያቱም በ social media ዎቻቸው በየአመቱ የሚያነቧቸው መጽሐፎች ይሄን ያህል መጽሐፍ አንብቤያለሁ እያሉ post ስለሚያደርጉ ነው። ቢል ጌትስ እና ኦባማን የማነሳበት ምክንያት ኢትዮጵያ ውስጥ እንደነሱ አንባቢ ሰው የለም ማለት ሳይሆን አይታወቅም። እንደዚህ አይነት ሰዎች ያነበቡትን reveal የማድረግ ባህል የለም እኛ ሀገር። So እነ ኦባማ ግን እንዳልኳችሁ social media ዎቻቸው ላይ post ያደርጋሉ። ለምሳሌ ኦባማ እና ቢል ጌትስ በአመት 50 መጽሐፍት ያነባሉ። በወር አራት መጽሐፍት እንደማንበብ ማለት ነው። So አንድ መጽሐፍ 375 ሺህ ያህል ቃላት ወይም character ኦች አሉት እንበል። ማነው ቃላት አሉት እንበል። 175 ሺህ ያህል ቃላት አሉት እንበል። አንድ ቃል አምስት ቃላት ያህል አሉት። ለምሳሌ ኢትዮጵያ፣ በ average ኢትዮጵያ የሚለው ቃል አምስት ቃላት አሉት። ከነ full stop ወዘተ ወዘተ ስድስት ቃላት ልትወስዱ ትችላላችሁ። ግን በ average አምስት ቃላት አለ። 1 ትሪሊየን ቃላት ምን ያህል ብዙ እንደሆነ ልነግራችሁ ነው። So 375 ሺህ characters ያሉት መጽሐፍት በአምስት ብታካፍሉት አንድ መጽሐፍ 75 ሺህ ያህል ቃላት ይኖሩታል እንበል። በአንድ novel፣ አንድ ስታንዳርድ የሆነ novel ወይም ደግሞ መጽሐፍ በአንድ page ከ200 እስከ 300 ገጽ፣ ማነው ከ250 እስከ 300 ቃላት ይይዛል። So በዚህ እንኳን ብታባዙት ኦባማ 60 ዓመት ቢያነብ፣ አሁን 63 ዓመቱ ነው። 60 ዓመት ቢያነብ፣ በ3 ዓመት እንኳን ማንበብ ቢጀምር ብላችሁ ብትወስዱ ወደ 3000 መጽሐፍ ያነባል። 375 ሺህ character ወይም ደግሞ 75 ሺህ ቃላት ይይዛል አንድ መጽሐፍ። እሱን እንደ average ወስጄ ማለት ነው። ወይም ደግሞ 300 ገጽ መጽሐፍ ሲያነብ ኖረ እንበል። ሁሉም መጽሐፎቹ ተመሳሳይ ገጽ ይኖራቸዋል ማለት አይደለም። ለ60 ዓመታት ሲያነባቸው የነበሩት በኦባማ ነገር ግን 300፣ በ average 300 ገጽ እያነበበ ነው የኖረው እንበል። በአጠቃላይ እነዚህን ቃላቶች በሙሉ ብትሰሩት፣ ሂሳቡን ብትሰሩት ወደ 225 ሚሊየን ቃላት ነው ይሄ ሰውዬ የሚያውቀው በዚህ ሁሉ ጊዜ ውስጥ ማለት ነው። Okay፣ በ60 ዓመት ጥናትና ምርምር ውስጥ 225 ሚሊዮን ያህል ቃላት ነው የሚማረው ኦባማ። So የሰው ልጅ maximum 1 ቢሊዮን ቃላት ድረስ ማወቅ ይችላል። ነገር ግን AI 1 ትሪሊየን ቃላት ያውቃል ነው የምላችሁ። So የሰውና የ AI ልዩነት እንግዲህ አስቡት። Artificial intelligence ወይም artificial assistance የሚባሉት ከመጡ በጣም በቅርብ ጊዜ ነው። የሰው ልጅ ለረጅም ዘመናት የኖረ ነው እና የዚህን ያህል ልዩነት አላቸው ለማለት ነው። So እነዚህም AI assistant ኦች በኋላ ላይ በዝርዝር አወራቸዋለሁ። እነ Gemini 1.5 Pro፣ እነ Copilot፣ እነ ChatGPT 4o፣ እነዚህ በ natural language query፣ የ natural language አቅም ያላቸው ናቸው። Natural language ማለት እኔ ልክ እንደማወራው እናንተ ልክ እንደምታወሩት ማውራት የሚችሉና እርስ በርሳችን እንትን ማድረግ የሚችሉ ናቸው። ምንድነው ውይይት ማድረግ፣ discuss ማድረግ የሚችሉ ናቸው። ሀሳብ መለዋወጥ የሚችሉ ናቸው። የተለያዩ ነገሮችን፣ የተለያዩ ትምህርቶችን ሊሆን ይችላል፣ መረጃዎችን በ human like conversation፣ ልክ ሰው converse እንደሚያደርገው፣ ሰው እንደሚናገረው አድርገው የሚናገሩ assistant ኦች ናቸው። ዝም ብሎ assistant ኦች አይደሉም። እንደዚሁም ደግሞ የተለያዩ task ኦችን የሚሰሩ ናቸው። ለምሳሌ data analyze ማድረግ የሚችሉ፣ የተለያዩ analysis ን መስራት የሚችሉ፣ ለምሳሌ 600 ገጽ የሚሆን መጽሐፍን ኮፒ አድርጋችሁ ChatGPT 4o ወይም Gemini 1.5 Pro ወይም ደግሞ Copilot ውስጥ ብታስገቡትና summarize አድርግልን ብላችሁ ብትሉት ሙሉ ለሙሉ summarize ያደርግላችኋል። የተለያዩ analysis ኦችም ሊሰራላችሁ ይችላል፣ በእናንተ prompt ማለት ነው፣ እናንተ በምትጠይቁት መሰረት ማለት ነው። እንግዲህ AI ከቀን ተቀን ህይወታችን ጋር በጣም integral የሆነ የተለያዩ ስራዎችን መስራት እንድንችል የሚያስችሉ ናቸው። በተለያየ መልክ በ voice command ማድረግ እንችላለን። በድምጻችን command ማድረግ እንችላለን። በድምጻችን መጠየቅ እንችላለን። በ text መጠየቅ እንችላለን። የ contextual understanding አለው። Contextual understanding ማለት አሁን ያላችሁበትን ሁኔታ መለየት ይችላል። ለምሳሌ ቅድም ሳወራው ነበረ ስለ interview questions፣ ChatGPT ሳወራው ነበር። Interview question ኦች በተመለከተ ሳወራት ነበረ። በሴት በወንድ ማድረግ ትችላላችሁ። And 30 ደቂቃ በኋላ፣ ከ30 ደቂቃ በኋላ መልሼ ሌላ ጥያቄ ስጠይቃት የቅድሙ interview እንዴት ሄደ፣ ጥሩ ነበረ ወይ ብላ ጠይቃኛለች። ወይም ደግሞ contextual understanding ማለት እናንተ personalized የሆነ እናንተ አሁን ያላችሁበትን ሁኔታ ወይም ደግሞ የምትፈልጉትን መረጃ አይነት መለየት መቻል ማለት ነው። Context የሚያውቅ ማለት ነው። ለምሳሌ አንድ እናት፣ ልጇ በጣም የታመመባት እናት በጣም ተጨንቃለች። ምን ላድርግ ብላ ትጠይቀዋለች። ልጄ ታሟል፣ እንደዚህ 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 ነው ብላ ስለ ልጇ ትነግረዋለች። በነጋታው ሌላ ልጠይቀው ስትል ልጅሽ እንዴት ነው፣ progress አለ ወይ፣ ተሻለው ወይ ብሎ ይጠይቃታል። Context ቷን understand ያደርጋል። ያላችሁበትን ሁኔታ understand ያደርጋል። ቅድም እንዳልኳችሁ conversational interaction አለው። በተራ በተራ ማውራት ትችላላችሁ። ለምሳሌ Siri እና Bixby ወዘተ የበፊቶቹ chat assistant ኦች ታወራላችሁ፣ ትጠይቃላችሁ። ከዛ በኋላ Siri ትመልሳለች። ከዛ ተራ ጠብቃችሁ ነው እንትን የምትሉ። አሁን ግን ChatGPT 4 እና ሌሎቹ Copilot እንደዛ አይደለም። ማቋረጥ ትችላላችሁ። እያወራችሁ ልታቋረጡ ትችላላችሁ። ChatGPT 4ን ማቋረጥ ትችላላችሁ። Interrupt ማድረግ ትችላላችሁ። Okay። በፊት ግን interrupt ማድረግ አትችሉም ነበረ። And እነዚህ assistant ኦች የተለያዩ ስራዎችን ይሰራሉ። Text generate ያደርጋሉ። Text generate ያደርጋሉ ማለት አንድ ጥያቄ ትጠይቁትና ስለዚህ ለምሳሌ አድዋ 00 ሙዚየም memorial ሙዚየሙን በተመለከተ ስትሉት ወደ 2500 ያህል ቃላት text ይጽፍላችኋል። የተለያየ መልስ ይመልስላችኋል። በጣም ዘርዘር ያለ analytical የሆነ ሊጠቅም በሚችል መልኩ ይሰጣችኋል። ስለዚህ text generate ያደርግላችኋል ማለት ነው። እነዚህን እንግዲህ Gemini 1.5 Pro፣ Copilot፣ ChatGPT 4o እነዚህን ስልካችሁ ላይ download አድርጋችሁ እንደ application ልትጠቀሟቸው የምትችሏቸው ነገሮች ነው የማወራችሁ። ኮድ ይጽፋሉ። ለምሳሌ ተማሪዎች ከሆናችሁ፣ የ computer science ተማሪዎች ከሆናችሁ በ Python የሚሆን በ Java፣ በ C++ ወዘተ ኮድ ጻፍልን ብላችሁ ስትጠይቁት ኮድ ይጽፍላችኋል። የሆነ problem solve የሚያደርግ ኮድ ሊጽፍላችሁ ይችላል። ቅድም እንዳልኳችሁ በጣም ትልቅ page የሆነ መጽሐፍን ሙሉውን ኮፒ አድርጋችሁ ChatGPT 4o ውስጥ እዛ search box አለች አይደል? እዛ ውስጥ copy paste ስታደረጉና ከዛ በኋላ ይሄንን analyze አድርግልኝ፣ እዚህ 650 ገጽ ውስጥ ያለው ቁም ነገር በሙሉ summarize አድርገህ ዋና ዋናውን ነገር አውጣልኝ ብላችሁ በ20 ገጽ ምናምን በ30 ገጽ ያወጣላችኋል ChatGPT 4o ማለት ነው። Copilot ም እንደዚሁም፣ Copilot ማለት ChatGPT ማለት ነው። Copilot እና ChatGPT ብዙ Gemini 1.5 Pro ነው ለየት የሚለው፣ አወራችኋል። እንደዚሁም ደግሞ summarize ያደርግላችኋል ብያችኋለሁ። እንደዚሁም ደግሞ የተለያዩ creative የሆኑ ነገሮችን መስራት ይችላል። ለምሳሌ የ5 ደቂቃ TikTok ላይ post የማደርገው በዚህ በዚህ ጉዳይ ላይ ምናምን ምናምን ብላችሁ ብትሉት post የምታደርጉትን ጽሁፍ ያመጣላችኋል። ወይም ደግሞ ብሎግ፣ አንድ ብሎግ አለኝ በዚህ ጉዳይ ላይ ነው፣ ፀሐይ ስትወጣ የሚናገር የሆነ ብሎግ መጻፍ እፈልጋለሁ ብትሉት በጣም ቆንጆ አድርጎ ይጽፍላችኋል። Proposal፣ business proposal መጻፍ ብትፈልጉ business proposal ኡ ምን ምን እንደሚያካትት እናንተ በስርዓቱ የ proposal ኣችሁን ያለውን content ኡን በስርዓቱ element ኦቹን አውቃችሁ ከጠየቃችሁት በጣም ቆንጆ አድርጎ ስታንዳርዱን የጠበቀ አድርጎ ያስቀምጥላችኋል። So አሁን ቅድም እንዳልኳችሁ የተለያዩ አይነት assistant ኦች አሉ። እነዚህ assistant ኦች ብዙ ናቸው፣ በጣም ብዙ ናቸው። ከሶስት በላይ ናቸው፣ ከአራት በላይ ናቸው። ነገር ግን እኔ focus ማድረግ የምፈልገው ChatGPT 4o፣ Copilot እና Gemini 1.5 Pro ናቸው። ቀጥሎ እነዚህን እስቲ በተራ በተራ እናያቸው። Gemini 1.5 Pro ን እንጀምር። ጉግል ባለፈው አሁን በ spring event በሚባለው OpenAI ChatGPT 4o ን commercialize አድርጓል፣ ለህዝብ ይፋ አድርጓል። ጉግል ደግሞ Gemini 1.5 Pro የሚለውን assistant ይፋ አድርጓል። እሱ ብቻ አይደለም፣ ሌሎች በጣም ብዙ የሚባሉ 10 11 የሚሆኑ የ Google product ኦችን እንደዚሁ ይፋ አድርጓል። Gemini 1.5 Pro ቅድም ሁሉም chat assistant ኦች የሚይዟቸውን behavior ኦች ነግሬያችኋለሁ። Text generate ያደርጋሉ። የተለያዩ computer programming code write ያደርጋሉ፣ ይጽፋሉ፣ summarize ያደርጋሉ። የተለያዩ ትንንሽ task ኦችን እንደ appointment እና ሌሎችም ነገሮችን ይችላሉ። ከዛን ግን በተለየ መልኩ እያንዳንዳቸው የራሳቸው ባህሪ አለ። Gemini 1.5 Pro context window በጣም ትልቅ ነው። የ Gemini 1.5 Pro context window፣ context window ማለት አንድ እዚች ጉግል ላይ search box አለች አይደለ? እሷ search box ላይ የምታስገቡት የቃላት ብዛት ማለት ነው። Gemini 1.5 Pro ከስር ትንሽ የ search box አለች፣ ጽሁፍ የምትጽፉባት የምትጠይቁባት። እሷ 10 ሚሊዮን token ትይዛለች። 10 ሚሊዮን token በጣም ብዙ ነው። Okay፣ Google ስንት ነው የሚይዘው? Google search box ኧ ስንት ነው? ስንት ምን ያህል ነው መጻፍ የምችለው? ስንት ቃል ነው መያዝ የሚችለው? 2048 ያህል ቃላት፣ 2048 ያህል ቃላት ብቻ ነው የሚይዘው። ከዛ በላይ አይችልም።
የ Gemini 1.5 Pro ግን context window በጣም በጣም large ነው። 10 ሚሊዮን token። Token ማለት አንድ ቃል አለ። ቃሉ ላይ full stop ም space ምንም ተደምሮ ማለት ነው። ለምሳሌ ኢትዮጵያ የሚለው ላይ ለምሳሌ "My name is ባህሩ" ብል my አንድ ቃል ነው፣ space ሁለተኛው፣ name ሶስተኛው እያለ space ንም full stop ንም apostrophe s ንም ምናምን ይይዛል። 10 ሚሊዮን ማለት 900 ገጽ የሚሆን መጽሐፍ ኮፒ አድርጋችሁ Gemini 1.5 Pro ብታስገቡት process ያደርገዋል፣ analyze ሊያደርገው ይችላል፣ ይገባዋል። 700ኛው ገጽ ላይ ምን አይነት ቁም ነገር ተደረገ ብላችሁ ብትጠይቁት መጽሐፉ ላይ analyze አድርጎ ይነግራችኋል። ምንድነው multimodal ም ነው። Multimodal capability አለው Gemini 1.5 Pro። Multimodal capability ማለት ለምሳሌ በ text መልክ ልትጽፉለት ትችላላችሁ። Text ስታስገቡለት ይገባዋል። ፎቶ ስታስገቡለት ይገባዋል። ለምሳሌ የሆነ አበባ ፎቶ አንስታችሁ ስለዛ አበባ ማወቅ ብትፈልጉ ያንን አበባ ፎቶ ስታስገቡለት አበባውን analyze አድርጎ ይሄ አበባ እከሌ ይባላል ስሙ ብሎ የ scientific name ኡም ሊነግራችሁ ይችላል። በብዛት የሚመቸው የአየር ንብረት የትኛው እንደሆነ ይነግራችኋል። የት ሀገር በብዛት እንደሚገኝ ወዘተ ወዘተ። ስለዛ አበባ ብዙ ነገሮችን ሊያወራችሁ ይችላል። ሁለተኛ ደግሞ በጣም sophisticated በሆነ መልኩ interact ያደርጋል። ለምሳሌ አንድ ሙሉ ፊልም ኮፒ አድርጋችሁ ብታስገቡለት ያስገባዋል፣ ይቀበላችኋል። የአንድ ሰዓት movie ተቀብሏችሁ በዛ በ movie ው scene ኦች፣ የተለያዩ scene ኦች ውስጥ የተደረጉ፣ የተከናወኑ የተባሉት ነገሮችን በሙሉ analyze ሊያደርግላችሁ ይችላል። 58ኛው ደቂቃ ላይ ምን እንደተባለ፣ ሁለቱ character ኦች ምን ምን እንደተባባሉ ሁሉ analyze ሊያደርግላችሁ ይችላል። እናንተ ትጠይቁታላችሁ፣ ቪዲዮን ትሰጡታላችሁ። በ58ኛው ደቂቃ ምንድን ነው የተባለው ወይም ደግሞ የተነሳው ቁም ነገር ምንድን ነው ብሎ ብትጠይቁት ያመጣላችኋል ማለት ነው። እንግዲህ Gemini 1.5 Pro ይባላል ይሄ ነገር። ግን ቅድም እንዳልኳችሁ ጉግል ሌሎች ከ Gemini 1.5 Pro ውጭ ሌሎች product ኦችንም ይፋ አድርጓል። ለምሳሌ Google DeepMind የሚባል በጣም complex የሆኑ problem ኦችን solve ማድረግ የሚያስችል ነው። ይሄ Google DeepMind የሚባለው በ deep machine learning ውስጥ በጣም ጠቃሚ የሆነ ነገር ነው። ብቻ በጣም complex የሆኑ problem ኦችን solve የሚደረግበት product ነው። ይህንንም እንደዚሁ አውጥተዋል ጉግል ማለት ነው። ሌላ ደግሞ AlphaFold 3 የሚባልም product ወጥተዋል። AlphaFold 3 ማለት ይሄም እንደዚሁ deep learning model ነው። በሕክምናው ዙሪያ አካባቢ በጣም ከፍተኛ ጠቀሜታ ሊሰጥ የሚችል ነው። የ protein structure ከ amino acid sequence በመውሰድ የ protein structure ን ማውጣት የሚችል ነው AlphaFold 3። ይህም እንግዲህ ሕክምናው አካባቢ ከፍተኛ የሆነ ሚና ይጫወታል ተብሎ ይጠበቃል። Gemini 1.5 Flash የሚባልም እንደዚሁ ሌላ product ጉግል አውጥቷል። ይሄ ደግሞ real time data processing ነው። ማለት የ market፣ ለምሳሌ market በየቀኑ የሚደረገውን የ market trend ን analyze ማድረግ የሚችል፣ real time በሆነ መልኩ እዛው በዛው analyze እያደረገ እዛው በዛው ምላሽ መስጠት የሚችል ነው Gemini 1.5 Flash የሚባለው። ሌላ Project Astra የሚባል አለ። Imagen የሚባል አለ። Imagen 3 የሚባልም ሌላ product ወጥቷል። እሱ ደግሞ ከ text ወደ image መለወጥ የሚችል ነው። Text ትጽፉለትና ወደ image ይለውጥላችኋል። ለምሳሌ ሰዓሊዎች ብትሆኑ የሆነ text ታስገቡለታላችሁ። ፀሐይ ስትወጣ የሚያሳይ፣ glow ስታደርግ ብርሃኗ ከፍ እያለ፣ እንደዚህ ተራራማ አካባቢ ነው፣ ወንዞች አሉ ምናምን ብላችሁ ብትጽፉለት የእሱን exactly image ን ያመጣላችኋል። ሌላ Veo የሚባል አለ። Veo ደግሞ የ video analysis የሚሰራ ነው። ለምሳሌ ማንቸስተር ሲቲና አርሰናል ይጫወታሉ፣ ይሸናነፋሉ። ከዛ በኋላ ያ ቪዲዮ አለ። ያ ቪዲዮ ይወሰድና Veo የሚባል application አለ። እዛ Veo application ስታስገቡት እያንዳንዳቸው፣ ለምሳሌ አርሰናል ብንወስደው የአርሰናል አጥቂዎች ምን ያህል ኪሎ ሜትር ሮጡ፣ አጥቂዎቹ ምን ያህል successful pass አደረጉ፣ አሳልፉ፣ ምን ያህል target ኡን የጠበቀ ኳስ መትተዋል፣ ምን ያህል area cover አድርገዋል እንትኖቹ ተጫዋቾቹ። So እሱን analysis በመውሰድ ማኔጀሩ ከእያንዳንዱ ተጫዋች ጋር discuss ማድረግ ይችላል ማለት ነው። አንተ ይሄን ያህል area መሸፈን ሲገባ የሸፈንከው ይሄን ያህል ነው። So በሚቀጥለው ማስተካከል ወይም ደግሞ ያ ጥንካሬውን አጎልብቶ እንዲሄድ ማድረግ፣ አጥቂውንም ጋር እንደዚሁም በረኛውን ሁሉም ጋር እንዲህ በማድረግ እንግዲህ የእግር ኳሱን እንትን በጣም ያሳልጧል ማለት Veo የሚባለው። ይሄ እንግዲህ Gemini 1.5 Pro የሚሰራቸውን ነገሮች ነው የምነግራችሁ። ለምሳሌ Gemini 1.5 Pro ከ Gmail ጋር integrate በማድረግ፣ ከ Gmail ጋር አንድ ላይ በመሆን የተለያዩ ስራዎችን ይሰራል። Email categorization ይሰራል። ለምሳሌ email categorization ማለት ለእናንተ priority የሆኑት የትኛው ነው፣ የ advertisement የሆኑት የትኛው ናቸው፣ የሚመጡትን ኢሜሎች prioritize ሊያደርግላችሁ ይችላል። እንደዚሁም ደግሞ ኢሜሎች በሚመጣላችሁ ጊዜ ዋና ዋና የኢሜሎቹ ዋና ዋና key information ኦችን highlight ያደርግላችኋል። ለምሳሌ እኔ ኢሜል ብልክላችሁ፣ የሶስት ገጽ ኢሜል ብልክላችሁ ሶስቱንም ገጽ ማንበብ አይጠበቅባችሁም። Gemini 1.5 Pro ሶስቱ ገጾች ላይ ያሉ ዋና ዋና ጉዳዮች አንስቶ እከሌ እንደዚህ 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 ፈልጓል ብሎ summarize ያደርግላችኋል። እንደዚሁም ነው smart replies ም አለው። Smart replies ማለት አንዳንድ ጊዜ ለምሳሌ በጣም busy በምትሆንበት ጊዜ ነገ ስብሰባ አለን፣ እዛ ስብሰባ ላይ መገኘት ትችላለህ ወይ ብሎ የሚጠይቅ ኢሜይል ሲመጣላችሁ Gemini 1.5 Pro የእናንተን calendar አይቶ no፣ ነገ በዛ ሰዓት ስብሰባ አለኝ፣ so መካፈል አልችልም ወይም ደግሞ reschedule አድርጉልኝ ብሎ ራሱ smart reply ያደርጋል። ምክንያቱም calendar ኣችሁ አለ፣ የ Google calendar ኣችሁ አለ፣ ከእሱም ጋር integrated ነው። በእንዲህ አይነት መልኩ የ Gmail አገልግሎቱ በጣም የተሳለጠና በጣም comfortable እንዲሆን፣ በጣም ምቹ እንዲሆን አድርጎታል። ኢሜይላችሁን categorize ማድረግ ወዘተ ወዘተ እንዳለ ሆኖ ማለት ነው። Gemini 1.5 Pro ይሄን ይመስላል በጣም ባጭሩ። So Gemini 1.5 Pro ን መጠቀም መቻል አለብን። አሁን ሙሉ ለሙሉ roll out አላደረገም። Okay፣ ሙሉ ለሙሉ roll out አላደረገም። ነገር ግን roll out ሲያደርግና እኛም ኢትዮጵያውያን መጠቀም ስንችል፣ መክፈል የምትችሉም ሰዎች በወር የምትከፍሉትን ያህል ከፍላችሁ Gemini 1.5 Pro መጠቀም በጣም ብዙ ነገራችንን ያቀላል። Okay, so ያንን መጠቀም መቻል አለብን ማለት ነው። Artificial intelligence በሚመጣበት ጊዜ፣ አዳዲስ ቴክኖሎጂዎች በሚመጣበት ጊዜ ቶሎ ቶሎ መግባባትና በዛ tool እንደ tool ተጠቅመን መስራት የምንችላቸውን ነገር መስራት መቻል አለብን። ሁል ጊዜ reserved ሆነን resist እያደረግን መቆየት ያለብን አይመስለኝም። ስለ ChatGPT 4o ደግሞ ላውራችሁ። ChatGPT 4o ተመሳሳይ ነው። AI assistant OpenAI የሚባል startup ኩባንያ በቅርብ የተቋቋመ፣ 2፣ 3፣ 4፣ 5 ዓመት ውስጥ የተቋቋመ ነው። OpenAI ChatGPT 4o የሚል chat assistant ይፋ አድርጓል። ChatGPT 3.5 3 ነበረ። ይህም እንደዚሁ ተመሳሳይ ነው። Natural language processing power ያለው ነው። Natural language understanding ማለት generate ም ያደርጋል፣ understand ም ያደርጋል። NLG እና NLU የሚባሉት ምን ማለት ነው? እንደ ሰው ያወራችኋል፣ እንደ ሰው converse ያደርጋችኋል ማለት ነው ባጭሩ። እንደዚሁም ደግሞ contextual awareness ም አለው። ቅድም እንዳልኳችሁ Gemini 1.5 Pro context ኡን understand፣ ያላችሁበትን context understand ያደርጋል። ቅድም የሆነ interview ነበረኝ ብላችሁ ጠይቁታላችሁ። ከ10 ደቂቃ በኋላ ወይም ከ20 ደቂቃ በኋላ interview አለኝ፣ ለዛ interview ምን ምን ልዘጋጅ፣ ወዘተ ወዘተ፣ interview የሚደረገው በዚህ በዚህ field ነው ወዘተ ብላችሁ ስትጠይቁት ይመልስላችኋል። የተለያዩ ጠቃሚ የሆኑ መረጃዎች ይሰጣችኋል። ከዛም ባለፈ context ኣችሁን understand አድርጎ፣ በአሁኑ ሰዓት interview ልትደረጉ እንደሆነ understand አድርጎ ከ30ና ከ40 ከአንድ ሰዓት በኋላ መልሳችሁ ChatGPT 4 "Hi ChatGPT" ስትሉት እንዴት ነበረ interview፣ እንዴት ሄደ ይላችኋል። So context ያላችሁበትን ሁኔታ understand ያደርጋል። Contextual understanding ወይም contextual awareness ማለት እሱ ነው። ለምሳሌ እናንተ ታማችሁ ከሆነ ታምሜ ነበረ፣ እንደዚህ አይነት ህመም አለኝ፣ ምን ላድርግ ወዘተ ብላችሁ ታማክሩት። እንደገና እናንተም ጠይቁታላችሁ ስለ ህመማችሁ፣ እንደታመማችሁ ያውቃል። ስለዚህ እንደታመማችሁ ስለሚያውቅ ሌላ ጊዜ መጥታችሁ ስትጠይቁት ህመሙ እንዴት ነበረ፣ progress አለ ወይ ምናምን ብሎ ይጠይቃችኋል። Multitasking እና versatility ምንድን ነው? Versatility አለው ማለት የተለያየ ቋንቋዎችን መጠቀም ይችላል። አንድ ቋንቋ ብቻ ሳይሆን የተለያየ ቋንቋዎችን ይጠቀማል። በቻይንኛ፣ በጣሊያንኛ፣ በፈረንሳይኛ ወዘተ ልታወሩ ትችላላችሁ። የተለያዩ ጥያቄዎችን ስትጠይቁት በተለያየ ቋንቋ ሊመልስላችሁ ይችላል ማለት ነው። Multitasking፣ multilingual ነው ማለት ነው። እንደዚሁም ደግሞ interactive ነው። Interactive ነው ማለት ልክ እንደ ሰውኛ ነው ንግግሩ ማለት ነው። እናንተ ከወዳጆቻችሁ፣ ከዘመዶቻችሁ፣ ከጓደኞቻችሁ ጋር የምታደርጉት አይነት ግንኙነት ወይም ንግግር discussion ማድረግ ይችላል። ChatGPT 4o በጣም conversational AI ነው። Conversational AI ማለት እንደዚህ ከሰዎች ጋር በምትነጋገሩበት ጊዜ Real የሆኑ፣ እውነተኛ የሆኑ ሰዎች ጋር ስትነጋገሩ የምትነጋገሩበት አይነት style ነው ከ ChatGPT 4o ጋር የምትነጋገሩት። ቅድም እንዳልኳችሁም ከዚህ በፊት የነበሩት Bixby እና Siri በተራ በተራ ነው የምታወሩት። ትጠይቃላችሁ፣ ከዛ በኋላ Siri ትመልሳለች። ከዛ በኋላ ወይ Siri መጠየቅ ካለባት Siri ትጠይቃችኋለች። እንደዚህ ነበር። አሁን ግን ልክ human like conversation ሆኗል። So ምን ማለት ነው? መጠየቅ ትችላላችሁ። ከዛ በኋላ ማቋረጥም ትችላላችሁ። ChatGPT 4o እናንተን ማቋረጥ ይችላል። እናንተም እሱ እየመለሰ ማቋረጥ ትችላላችሁ እና በጣም conversational AI ነው ለማለት ነው። ChatGPT 4o ም በተለያየ መልኩ መጠቀም ይቻላል። ለተለያየ ነገር መጠቀም ይችላል። ለ customer support መጠቀም ይቻላል። ለምሳሌ customer support የተለያዩ ድጋፍ የምትሰጡ፣ ስራ የምትሰሩ ሰዎች ካላችሁ ኩባንያ ውስጥ ማለት ነው። Customer support የምትሰጡ ከሆነ ChatGPT 4o customer support ሊሰጥ ይችላል። ለምሳሌ ላፕቶፕ ተበላሽቶ ባትሪ አልቆ ወዘተ የሚል ደንበኛ ቢኖር ChatGPT 4o የ diagnose ሊያደርግ ይችላል ከርቀት ለደንበኞቻችሁ ማለት ነው። እንደዚሁ content create ማድረግ ይችላል። Gemini 1.5 Pro ም ያደርጋል። ChatGPT 4o content create ያደርጋል። ለምሳሌ 5 ደቂቃ የ TikTok ቪዲዮ፣ በዚህ ጉዳይ ላይ የሚያተኩር ቪዲዮ ስራልኝ ብላችሁ መጠየቅ ትችላላችሁ። Blog post አድርግልኝ፣ በዚህ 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 ጉዳይ ላይ የሚያተኩር ብሎግ ጽፈህ ቆንጆ አድርገህ፣ professional አድርገህ፣ polite አድርገህ ጻፍ እና post አድርግልኝ ልትሉ ትችላላችሁ። ለምሳሌ educational የሆነ ከትምህርት ጋር በተያያዘ የተለያዩ assistant ኦች ሊሰጥ ይችላል። ለምሳሌ አሁን "Can you explain the theory of relativity in simple terms?" ብላችሁ ብትጠይቁት ያንን በዝርዝር አድርጎ special relativity የሚባል አለ፣ general relativity የሚባል አለ ብሎ በጣም break down አድርጎ በጣም simplify አድርጎ ሊጠይቃችሁ ይችላል። ለምሳሌ ተማሪዎች ከሆናችሁ ChatGPT 4o ወደ 228 ሺህ token አለ መያዝ ይችላል። እሱም search box ኧ ላይ 228 ሺህ ያህል token input ማድረግ ትችላላችሁ፣ መጠየቅ ትችላላችሁ። በጣም ዝርዝር ብዙ ጽሁፎች መጻፍ ትችላላችሁ። እንደውም ብዙ በጻፋችሁ ቁጥር በጣም የመግባባት እናንተና ChatGPT 4o የመግባባት እንትናችሁ ከፍ ያለ ይሆናል። ለምሳሌ ተማሪዎች ከሆናችሁ እንዳለ የአንድ ኮርስ ትምህርታችሁን ኮፒ አድርጋችሁ paste ብታደርጉለት summarize አድርግልኝ ብትሉት የአንድ ሴሚስተር ትምህርታችሁን summarize አድርጎ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብሎ በሁለት ገጽ በሶስት ገጽ ሊያመጣላችሁ ይችላል። አጤሬራ ነው የሚባለው። በእኛ ጊዜ አጤሬራ ይባል ነበረ። እዚህ ጋር ያለውን አሳጥሮ እንትን ማድረግ ማለት ነው። ይህን እሱ ብቻ አይደለም። Practice question አውጣልኝ፣ ከዚህ አንድ ኮርስ ውስጥ practice question አውጣልኝ ብትሉት practice ጥያቄዎች ያወጣላችኋል። አንድ ሁለተኛ፣ በጣም ቀላል ጥያቄዎች ካወጣላችሁ make it harder ማለት ትችላላችሁ። ጥያቄውን ጠንከራ አድርግልኝ ብላችሁ መጠየቅ ትችላላችሁ። እንደዚህ coding ቅድም እንዳልኳችሁ የተለያዩ ኮዶችን ሊጽፍላችሁ ይችላል። በ Python፣ በ Java፣ በ C++ ሊጽፍላችሁ ይችላል። So እንደዚሁ ነው። Personal recommendation ይሰራል። ለምሳሌ Inception የሚል ፊልም አይታችሁ ከሆነ እና ብትወዱት እስቲ ልክ እንደ Inception ተመሳሳይ የሆኑ ፊልሞችን recommend አድርገኝ፣ Inception ወድጄው ነበረ ብላችሁ ብትጠይቁት Interstellar የሚባል አለ፣ The Matrix የሚባል አለ ብሎ Inception ን የመሰሉ similar የሆኑ personalized የሆኑ movie ዎችን ሊነግራችሁ ይችላል። So ChatGPT 4o በጣም በትንሹ ይህንን አይነት ስራዎችን መስራት ይችላል። ነገር ግን እናንተ በጣም ጥሩ ጥያቄዎች መሆን መቻል አለባችሁ። ማለት አንድ sentence አይደለም። በ ChatGPT 4o ወይም Gemini 1.4 ልክ እንደ ጉግል አንድ sentence ሳይሆን መጠየቅ ያለባችሁ ዘርዘር አድርጋችሁ መጻፍ ይጠበቅባችኋል። ሀሳባችሁን በደንብ መግለጽ ይጠበቅባችኋል ማለት ነው። ራሱን የቻለ ነው። በእርግጥ prompt engineering የሚባል ራሱን የቻለ training አለው። ይሄ አጠያየቅ ማለት እነዚህን assistant ኦች። And Copilot ደግሞ የሚባል አለ። ሶስተኛው Copilot ደግሞ የ Microsoft product ነው። Copilot ግን ChatGPT እንደማለት ነው። ምንም የተለየ ነገር የለውም። Microsoft Office ጋር አንድ ላይ integrated ሆኖ የሚመጣ ነው። Word ላይ፣ Excel፣ Microsoft PowerPoint፣ Outlook ላይ እና Teams ላይ integrated ሆኖ ይመጣል። እሱም እንደ ሌሎቹ chat assistant ኦች የተለያዩ text ኦችን generate ያደርጋል። Edit ሊያደርግላችሁ ይችላል። አንድ Word ብትጽፉ እሱን grammar ኡን፣ የ grammar style ኡን፣ የአጠቃላይ የጽሁፍ style ኣችሁን ሁሉ ሊያሳምርላችሁ፣ ሊያስተካክልላችሁ ይችላል። Copilot ከ Excel ጋር integrate አድርጎ የተለያዩ Excel ላይ ልሰሯቸው የምትችሉ ስራዎችን ይሰራል። ለምሳሌ data analysis ይሰራላችኋል። በተለያየ graph ስራልኝ ብላችሁ ልትሉ ትችላላችሁ። Graph ስትሰሩ አሁን Excel ላይ shade አድርጋችሁ graph የሚለውን መርጣችሁ የ graph አይነቱን መርጣችሁ ወዘተ ነው አይደለ? በጽሁፍ። ይሄ ግን Copilot በድምፃችሁ እንዲህ አይነት graph፣ ይሄንን sales የቀን ሽያጭ data ን በዚህ graph analysis ስራልኝ ብላችሁ በድምፃችሁ ማዘዝ ትችላላችሁ፣ ወይም ደግሞ በ text መጻፍ ትችላላችሁ። PowerPoint ም ላይ የተለያዩ ዲዛይኖች ይሰራላችኋል። PowerPoint በምትሰሩበት ጊዜ የ design ና የ layout ስራዎችን ሊሰራላችሁ ይችላል። Outlook ላይ ኢሜይሎችን summarize ያደርግላችኋል። Email draft ሊያደርግላችሁ ይችላል። ኢሜይል ጽሁፍ ሊጽፍላችሁ ይችላል። እስቲ Copilot ን ነገ በዚህ ስብሰባ ላይ አልገኝም፣ በዛ ወቅት እንዲህ አይነት ስራ ስላለኝ ብለህ ቆንጆ አድርገህ፣ professional አድርገህ፣ በጣም polite አድርገህ ኢሜይል ጻፍልኝ ብትሉት ይጽፍላችኋል ራሱ ማለት ነው። So Microsoft 365 ጋር አንድ ላይ integrated ሆኖ ይመጣል Copilot። አሁን ምናልባት እስካሁን ድረስ roll out አላደረጉም። Roll out ሲያደርጉ ግን በሙሉ ላፕቶፓችን ላይ የሚገኙት የማይክሮሶፍት 365 product የሚባሉት ይሄ cloud powered የሆኑ product ኦች ይህንን የ Copilot ን integrate አድርገው ስለሚመጡ የምንሰራቸው ስራዎች በጣም አስደናቂ የሚሆን ይሆናል። የ report writing፣ የተለያዩ presentation ኦችን create ያደርግላችኋል። የ data collection እና analysis ን መስራት ይችላል። በጣም ሰፊ ስራዎችን ይሰራል Copilot ማለት ነው። So Copilot ን መጠቀም መቻል ይፈልጋል ማለት ነው። And ምን ማለት ነው? በአጭሩ እነዚህ ChatGPT 4o፣ Gemini 1.5 Pro እና አሁን እንዳልኳችሁ Copilot አጠቃቀም ይፈልጋሉ። እናንተ እንዲህ ነው የምትጠቀሟቸው የሚለው ነው እንጂ እነሱ በጣም ብዙ ስራዎችን መስራት ይችላሉ። እነዚህን ስራዎች በሙሉ ላወራችሁ አልችልም፣ ምክንያቱም ጊዜ አይበቃንም። ግን እናንተ በደንብ ChatGPT 4ም እነዚህ ያልኳችሁንም download አድርጋችሁ ለመጠቀም መሞከር ያስፈልጋል። Style ኣችሁን ከፍ ያደርገዋል፣ productivity ያችሁን ከፍ ያደርገዋል፣ አጻጻፋችሁ ዘመናዊ ይሆናል፣ ወዘተ ወዘተ። Okay, so እንድትጠቀሙት በጣም በጣም recommend አደርጋለሁ። ተጠቀሟቸው። በአጠቃላይ የ AI revolution እየተካሄደ ነው የሚለውን ላሳያችሁን የፈለግኩት ይሄን ይመስላል። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የመጨረሻው ክፍል ስለ cloud storage አውራችኋለሁ። Cloud storage ማለት virtual መጋዘን ማለት ነው። Virtual መጋዘን ማለት ፋይሎቻችሁን የምታስቀምጡበት የሆነ መጋዘን ይኖራል። Document ኦቻችሁን የምታስቀምጡበት የሆነ virtual መጋዘን ይኖራል። የተለያዩ የምትጠቀሙባቸው resource ኦች ይኖራሉ፣ application ኦች፣ የተለያዩ tool ኦች፣ ሶፍትዌሮች ወዘተ ይኖራሉ። መስሪያ ቤት በምትሆኑበት ጊዜ እነዚህን በየሆነ ሩቅ ቦታ ላይ ማስቀመጥ መቻል ማለት ነው። ለምሳሌ ጉግል የራሱ የሆነ cloud storage አገልግሎት አለው። So እኔ ፋይሎችን፣ የግል ፋይሎችን፣ እነዚህን የግል ፋይሎችን Google Drive የሚባል አለ። Google Drive አገልግሎት ነው፣ product ነው። እዛ ውስጥ username እና password ተጠቅሜ sign up አድርጌ ማለት ነው፣ እዛ እነዚህን ፋይሎችን አስቀምጣለሁ። ከዛ በኢንተርኔት አማካኝነትና በ username እና በ password አማካኝነት ከርቀት ፋይሎችን download እያደረግኩኝ የትም ቦታ እየሄድኩኝ መጠቀም እችላለሁ። እነዚህን ፋይሎችን መጠቀም እችላለሁ ማለት ነው። ምን ለማለት ነው? እኛ ሁላችንም personally individual ኦች ማለት ነው፣ ሰዎች የተለያዩ document ኦች አሉ። መግቢያ ላይ ቅድም እንደነገርኳችሁ ከሕክምና ጋር የተያያዙ በጣም ጠቃሚ የሆኑ document ኦች ይኖሩናል። ከትምህርት ጋር የተያያዘ document ኦች ይኖሩናል። ፍርድ ቤት ጋር በተያያዘ በጣም ጠቃሚ document ኦች ይኖሩናል። ለምሳሌ የቤት ካርታ ይኖረናል፣ ሊብሬ ይኖረናል። ከትምህርት ጋር በተያያዘ መረጃ የትምህርት መረጃዎች ይኖሩናል። ከሕክምና ጋር በተያያዘ በጣም በጣም አስፈላጊ የሆኑ document ኦች ይኖሩናል። ከግብርና ጋር በተያያዘ፣ ማነው ከግብር ጋር በተያያዘ document ኦች ይኖሩናል። እነዚህን document ኦች እንግዲህ አሁን የተለመደው trend ከተማ ውስጥ ሰዎች በቺ ላስቲኳ bag አድርገን እንደዚህ ይዘን በየቦታው እንሄዳለን። እነዚህ በጣም ጠቃሚ document ኦች ናቸው። አንዳንዶቹ ከጠፉ መልሶ ለማግኘት በጣም አስቸጋሪ የሚሆን፣ ገንዘብ ከፍተኛ ወጪ የሚዳርጉና ጊዜም የሚያቃጥሉ ሊሆኑ ይችላሉ። ነገር ግን በቀላሉ እነዚህን document ኦች ሞባይል ስልካችሁ ላይ color scanner፣ በ color scan ማድረግ የሚችል application ኦች አሉ። ብዙ application ኦች አሉ። እነሱን application ኦች download አድርጋችሁ እነዚህን ካርታውን scan አድርጋችሁ ያኛውንም ሁሉንም document ኣችሁን scan አድርጋችሁ ለምሳሌ Google Drive የሚባል አለ። Google Drive ላይ እነዚህን ታስቀምጣላችሁ። Okay, so Google Drive ላይ ካስቀመጣችሁ username እና password አላችሁ። Sign up ማድረግ ይጠበቅባችኋል። የ Google account ሊኖራችሁ ይገባል። የ Gmail account ሊኖራችሁ ይገባል። ከዛ በኋላ የ Google Drive ስታስቀምጡ 15 GB ነፃ ይሰጣችኋል። ልክ sign up ስታደርጉ 15 GB ነፃ ይሰጣችኋል። እንደኔ አይነት ሰው 15 GB የሚወስድ document የለውም። ለምሳሌ አብዛኞቻችን 15 GB የሚጨርስ document የለንም። በቪዲዮ እና በተለያዩ ፎቶዎች ካላጨናነቅነው በስተቀረ document ብቻ 15 GB በጣም ብዙ ነው። Maximum 4 GB በላይ የሚሆን document ያለው ሰው ላይኖር ይችላል። Company ከሆነ yes፣ ከዛ በላይ ነው። So ማነው Google Drive 15 GB sign up ስላደረጋችሁ በነፃ ይሰጣችኋል። 15 GB ን ከተጠቀማችሁ በኋላ ግን ያስከፍላችኋል። So 15 GB በቂ ነው በነፃ ማለት ነው። Dropbox የሚባል አለ፣ 2 GB ይሰጣል። እንደዚሁም ደግሞ OneDrive የሚባል አለ፣ 5 ይመስለኛል፣ 5 GB ይሰጣል። ሌሎችም በጣም ብዙ የ cloud storage service የሚሰጡ አገልግሎቶች አሉ። So እነዚህ sign up አድርጋችሁ እነዚህ storage የሚሰጡ virtual storage የሚሰጡ አገልግሎቶች ላይ sign up አድርጋችሁ document ኦቻችሁን እዛ ታስቀምጣላችሁ። Okay። ከዛ በኋላ በየመንገዱ ስትሄዱ ያችን plastic bag ይዛችሁ መሄድ አይጠበቅባችሁም። Okay፣ ትሄዳላችሁ። ማነው username እና password አስገብታችሁ የምትጠየቁትን document መስጠት ትችላላችሁ። ለምሳሌ የፓስፖርት ኮፒ ፈልጌ ከተፈለገ ወዲያውኑ አድርጋችሁ print አድርጋችሁ ፓስፖርታችሁ መስጠት ትችላላችሁ። ለምሳሌ ተማሪዎች ስራ እየፈለጋችሁ ድንገት የሆነ ስራ 11 ሰዓት ላይ ብታገኙና CV ው የምታስረክቡበት submit የምታደርጉበትም ቀን የዛኑ ቀን ቢሆን CV ን ያልያዝኩትን ቤት ነው ያለው ምናምን ማለት አይጠበቅባችሁም። Username እና password ኣችሁ በስልካችሁ ገብታችሁ Google Drive ላይ ሌላ ወይም ደግሞ የመረጣችሁት storage ላይ እዛ CV ያችሁን download አድርጋችሁ print አድርጋችሁ እዛው መስጠት ትችላላችሁ ማለት ነው። So Dropbox፣ Google Drive፣ OneDrive፣ ሌሎችም cloud storage የሚሰጡ አሉ እና sign up ስታደርጉ 2 GB፣ 5 GB፣ Google Drive 15 GB በነፃ ስለሚሰጣችሁ ከዛ በላይ limit ኡ በላይ ስትሄዱ ነው ገንዘብ የሚያስከፍላችሁ። So በዚህ አይነት መልኩ እንትን መጠቀም ትችላላችሁ ማለት ነው። በቀላሉ document ኦቻችሁን እዛ upload አድርጋችሁ በቀላሉ የምትፈልጉትን document print download አድርጋችሁ print በማድረግ ጉዳያችሁን ከተማ ውስጥ ማስፈጸም ትችላላችሁ። Document ኡን ይዞ መዞር አይጠበቅባችሁም። Yes፣ original document የሚያስፈልግ አለ። Original document ሲያስፈልግ original ኡን document ትሰጣላችሁ። አሁን ግን እየተደረገ ያለው ምንድን ነው? አንድ original document ልትጠየቁ ትችላላችሁ፣ ግን ሁሉንም original document ይዛችሁ ነው የምትዞሩት ማለት ነው። እንደዛ መሆን አይጠበቅም። አንዳንድ ጊዜ original document ኡም ነገ አመጣለሁ ይኸውና ኮፒውን ብላችሁ ብትሰጡም እሺ ሊሏችሁ ስለሚችሉ ይህንን የ cloud storage service አገልግሎት ወይም አገልግሎት እንድትጠቀሙ ጋብዛችኋለሁ። በጣም አመሰግናለሁ። ይህን ይመስል ነበረ የዛሬ ቆይታችን። በሚቀጥለው ሳምንት በተመሳሳይ ሌሎች ቴክኖሎጂ ነክ የሆኑ ጉዳዮች እንገናኛለን። እስከዛው ድረስ መልካም ሳምንት።